ሰላም ጤና ይስጥልን የተከበራችሁ የቻናላችን ቤተሰቦች፣ በያላችሁበት ሰላማችሁ ይብዛ። ፋይላችንን እንዴት በ password protect ማድረግ እንደምንችል አሳያችኋለሁ ማለት ነው። ለምሳሌ ይሄ Word ፋይላችን ነው፣ የኛ Word file ነው ማለት ነው። ስለዚህ Word ፋይላችንን እንዴት በ password protect ማድረግ እንደምንችል አሳያችኋለሁ ማለት ነው። በመጀመሪያ Word ፋይላችንን እንደዚህ ጽፈን ከሆነ ለምሳሌ edit ልናደርግ እንችላለን። እዚህ ጋር enter ብለንም ሌላ ጽሁፍ ልንጽፍ እንችላለን። ጽሁፍ እንጨምርበታለን ማለት ነው። ጽሁፍ ከጨመርን በኋላ ወይም ደግሞ ስንጽፍ ቆይተን save ማድረግ ብንፈልግ ወይም በ password protect ማድረግ ብንፈልግ Office button የምትላለች እዚች ጋር ማለት ነው። Office button ኗን አንዴ click እናደርጋለን። አንዴ click ካደረግን በኋላ save as የሚል አለ፣ እዚህ ጋር save as የሚል አለ ማለት ነው። Save as ን click እናደርገዋለን ማለት ነው። Save as ን click ካደረግን በኋላ የት ቦታ save እንደምናደርገው ቦታ ያስመርጠናል። ለምሳሌ desktop አለ፣ document አለ፣ እንዲሁም ደግሞ ቦታ የትኛው ጋር save ማድረግ እንደምንችል ቦታ ያስመርጠናል ማለት ነው። ስለዚህ document ላይ እንምረጥለት እኛ ለጊዜው። List file ልበለው። List file እዚህ ጋር ከመረጥኩለት በኋላ እዚህ ጋር file name እንድሰጠው ያግዘኛል ማለት ነው። File name ስጠኝ ይላል። List file የሚል name ሰጥቼዋለሁ። List file BB ልበለው። List file BB የሚል file name ሰጥቼዋለሁ ማለት ነው። ይሄን ከሰጠው በኋላ tools የምትላለች እዚች ጋር tools ን click አደርጋለሁ ማለት ነው። Tools ን click ካረኩ በኋላ ወደ ታች save option የሚል አለ፣ general option የሚል አለ፣ web option የሚል አለ። ከነዚህ ውስጥ general option የሚለውን እንመርጥለታለን። ምክንያቱም ፋይላችንን በ password protect ማድረግ ስለሆነ የምንፈልገው ማለት ነው። ከዚህ ጋር ምን ይላል? Password to open ይላል። ስንከፍተው password እንዲጠይቅ ነው። ስለዚህ እዚህ ጋር password የምንፈልገውን password እንሰጠዋለን ማለት ነው። ከሁለት digit በላይ ማድረግ ይቻላል። የተመቸንን digit ከሁለት digit በላይ password እንሰጣለን ማለት ነው። መርሳት ግን የለብንም። መርሳት የሌለብንም password፣ ልንረሳው የማንችለውን password መስጠት አለብን ማለት ነው። ከዚህ ጋር ከዛ password to modify የሚለው ጋር የሰጠነውን password አንጽፍም፣ እናልፈዋለን ዝም ብለን ማለት ነው። ከዚህ ጋር password የማንረሳውን ቁጥር ከሰጠን በኋላ ቀጥታ okay ነው የምንለው። Okay ካልነው በኋላ እዚህ ጋር መጀመሪያ የሰጠነውን password እንድንሰጠው ነው የሚጠቅመው። Confirmation password ነው፣ confirm password ይላል ማለት ነው። Re-enter password to open ነው የሚለው። እዚህ ጋር የሰጠነውን password እዚህ ጋር መስጠት አለብን ማለት ነው። ለምሳሌ password ብሳሳት፣ እዚህ ጋር የሰጠሁትን password እዚህ ጋር ተሳስቼ ሌላ ብሰጠው ምን እንደሚለኝ እኔ this password not matched ሊለን ይችላል። Okay ያለው ማለት ነው። Okay ስለው ምን አለ? The password confirmation does not matched ይላል። ስለዚህ መጀመሪያ የሰጠነው password እና አሁን የሰጠነው password ልክ አይደለም ወይም እኩል አይደለም ማለት ነው። Okay ልበለውና እንደገና እዚህ ጋር የምፈልገውን password እሰጣለሁ ማለት ነው። ከዛ በኋላ okay እንዳልኩት እዚህ ጋር መጀመሪያ የሰጠሁትን password መስጠት አለብኝ ማለት ነው። እሰጣለሁ። ከሰጠው በኋላ okay ነው የምለው። Okay ካልኩት በኋላ ተቀብሎኛል። ስለዚህ file name ኡንም እዚህ ጋር ሰጥቻለሁ። እዚህ ጋር የት ቦታ እንደ save እንደሚደረግ መርጬለታለሁ። መጨረሻ ላይ save እለዋለሁ ማለት ነው። Save ካልኩት በኋላ እዘጋዋለሁ። እዚህ ጋር close ብዬ ፕሮግራሙን እዘጋዋለሁ ማለት ነው። ፋይሉን ለመክፈት እሞክራለሁ። እዚህ ጋር document ላይ እገባለሁ። Document ገባና file list የሚል ነው save ያደረኩት። እዚህ ጋር file list baby የሚል save ያደረኩበት ቦታ ላይ ፋይሉን ለመክፈት እሞክራለሁ ማለት ነው። ወይም open እለዋለሁ። Password ይለኛል። ስለዚህ እዚህ ጋር password እንድሰጠው password እዚህ ጋር ልክ ፋይሉን ስከፍተው password ይጠይቀኛል ማለት ነው። ስለዚህ መጀመሪያ የሰጠሁትን password ከዚህ ጋር ማስገባት አለብኝ ማለት ነው። ያልሰጠሁትን password ባስገባው ሊያስገባኝ አይችልም። ይኸው ምን ይላል? The password is incorrect የሚል ይሰጠኛል ማለት ነው። እዚህ ጋር መጀመሪያ የሰጠሁትን password እንዳስገባ ይጠይቀኛል ማለት ነው። Password ኡን እሰጠዋለሁ ማለት ነው። Password ኡን ከሰጠሁት በኋላ okay እለዋለሁ። Okay ስለው ይከፍትልኛል ማለት ነው። ስለዚህ በዚህ መሰረት ፋይሌን protect ማድረግ እችላለሁ ማለት ነው። ማንኛውም ሰው እየከፈተ የኔ የሆነውን መረጃ እንዲያይብኝ እንዳልፈቅድለት ማድረግ እችላለሁ ማለት ነው password በመስጠት። የተከበራችሁ የቻናላችን ቤተሰቦች፣ ቪዲዮ ከተመቻችሁ like፣ ከወደዳችሁት ደግሞ share፣ ሀሳብ አስተያየት ካላችሁ ደግሞ የቪዲዮ ግርጌ box ላይ comment ኣችሁን አስቀምጡልን። ቤተሰብ ሁናችሁ አብራችሁን ለመቀጠል subscribe የሚለውን መደብ በመጫን ቤተሰብ ሁኑን። ስለተከታተላችሁን ከልብ እናመሰግናለን። ክብረት ይስጥልን።